ሰላም ለእናንተ፣ እንዴት ናችሁ? ዛሬ የዶናት አሰራር፣ ቀለል ያለ ዶናት ነው ማሳያችሁ። አንድ ማንኪያ ካሜራ፣ አንድ ማንኪያ ስኳር አርጌ በዚህ መልኩ ከዛ ውሃ አርጌ በጥብጬው ቆያለሁ ማለት ነው። ካሜራና ውሃውን ከዛ ኩፍ ሲልልኝ እንደዚህ በዚህ መልኩ በጠብጥና ኩፍ እስከሚል ድረስ አቆያለሁ ማለት ነው። ከዛ እንደዚህ አርጌ አቆያለሁ። ቢያንስ አንድ 20 ደቂቃ፣ 10 ደቂቃ ኩፍ እንዳለላችሁ። ከዛም በኋላ 2 glass ዱቄት፣ አንድ ማንኪያ ዘይት ነው የተጠቀምኩት። ትንሽ ጨው፣ 2 ማንኪያ ስኳር። እኔ 2 glass ዘይት ነው የተጠቀምኩት። 2 glass ዱቄት እና ከዛ ትንሽ በጥብጬ የቆየሁትን ካሜራ አድርጋለሁ። ከዛ መጀመሪያ እንደዚህ በዚህ መልኩ በማንኪያ አቀላቅለውና እንደዚህ አደርገዋለሁ። ከዛ ምን አደርጋለሁ መሰላችሁ? ቀጣይ ለሰስ ያለ ማይዳፊ ውሃ፣ ከዛ በዚህ መልኩ አቡክቸው ከአንድ ሰዓት በኋላ፣ አንድ ሰዓት ነው ያቆየሁት። ኩፍ ይላል። ኩፍ ካለ በኋላ ማለት ነው ዱቄት አርጋችሁ ኩፍ ብሏል። እሺ፣ ቪዲዮ ስላልቀረጽኩት ይቅርታ። ዱቄት አርጋችሁ በዚህ መልኩ ትዳምጡና ስትፈልጉ በልብ ቅርጽ፣ ስትፈልጉ በክብ፣ በፈለጋችሁት መልኩ ትቆርጡታላችሁ። ከዛም በኋላ ትጠብሱታላችሁ ማለት ነው። አንድ 10 ደቂቃ ቆይታችሁ ይጠበሳል። ዘይት ያው በዘይት ከዛ ወደ ላይ ኩፍ እያለ ነው፣ ውስጡ ክፍት ነው የሚሆነው። ከውስጡ ኑቴላ ማድረግ ትችላላችሁ። ኑቴላ ካልፈለጋችሁ ደግሞ ስኳር powder እላይቱ ላይ መነስነስ ትችላላችሁ ማለት ነው። እና አሰራሬ ምን ይመስላል? እኔ ግን ወስጄ እሰጣቸዋለሁ። እራሳቸው የሚፈልግ ያደርጋል፣ የማይፈልግ ደግሞ እንደፈለገ ይበላል ማለት ነው። እና እንዲህ ነው የማደርገው። ከወደዳችሁት ደግሞ ዩቲዩቤን ገብታችሁ subscribe አድርጉ፣ like፣ comment ስጡኝ፣ አስተያየትም ስጡ። ለራሳችሁም ሰርታችሁ ብሉት። በጣም ነው የሚጣፍጠው። እኔ ሶስት
እሱ ላይ መግባባት ያልተቻለበት ሁኔታ ተፈጠረ።